የፌዴራል መንግስት የግዢና ንብረት አስተዳደር ባለስልጣን ከዓለም ባንክ የኢትዮጵያ ቅርንጫፍ ጋር በመተባበር የፋይናንስ ስርዓቱን በማዘመን ላይ ትኩረቱን ያደረገ የምክክር መድረክ አካሂዷል። በመድረኩ ከመንግስት በጀት ውስጥ 65% የሚሆነው ለመንግስት ግዢና ንብረት እንደሚውል የተገለጸ ሲሆን፣ አገልግሎቱን ማዘመንና የሚያጋጥሙ ተግዳሮቶችን ለመቅረፍ የሚያስችሉ አሰራሮችን ለመተግበር ባለስልጣኑ ከዓለም ባንክ ጋር በጋራ እየሰራ መሆኑ ተገልጿል። መድረኩ ባለድርሻ አካላት በዘርፉ ግንዛቤ እንዲኖራቸው ማድረግና በመንግስት የግዢ ሂደት ለሚስተዋሉ ተግዳሮቶች መፍትሄ ለማፈላለግ ያለመ ነውም ተብሏል።
በልማት አጋሮች ፋይናንስ የሚደረጉ ፕሮጀክቶች አሉ። እነሱን በተመለከተ የንግዱ ማህበረሰብ በተለይ አማካሪዎችና ኮንትራክተሮች ምን ያህል ግንዛቤ አላቸው፣ ስራዎቹ ምን ላይ ነው ያሉት፣ እንዳያችሁት በፕሮግራሙም ላይ ኢትዮጵያም በዚህ ውስጥ ዓለም አቀፍ ተሳትፏ ምን ይመስላል የሚለውን ግንዛቤ እንዲያገኙ፣ ሁለተኛ በአፈጻጸም የሚያጋጥሙ ችግሮች ካሉ እነዛ ችግሮች ላይ ተወያይቶ መፍትሄ መፈለግ፣ ሶስተኛው ደግሞ መንግስት አሁን የጀመረውን electronics government፣ ይሄ በተለይ የመንግስትን ግዢ ግልጽና ፍትሐዊ ከማድረግ አንጻር የተጀመሩትን የ electronics government ም በማስተዋወቅ ከንግዱ ማህበረሰብ የሚመጡ ችግሮቻቸውን ለመፍታት የሚያግዝ ውይይት ለማድረግ ነው።
ይህን ስልጠና ያዘጋጁት የ World Bank አባላቶች ናቸው። የግዢ ሂደቶችን በሚመለከት ረገድ የሀገር ውስጥ ኮንትራክተሮች በዚህ አገርን በሚገነባው የኮንስትራክሽን ስራ ላይ ምን አስተዋጽኦ እያደረጉ ነው? ምንድን ነው ሕግና ደንቡ መመሪያዎቹ መሰናክል የሆኑባቸው፣ ሊሻሻሉ የሚገቡ ነገሮች ምንድን ናቸው? በምን አይነት መልኩ እንደገፋቸዋለን? በምን በምን አይነት ሁኔታዎችም ደግሞ አገሪቱ ውስጥ ያሉትን ኮንስትራክሽን ነክ የሆኑትን ነገሮች በሙሉ አቅማቸውን ልንገነባ እንችላለን በሚል የተዘጋጀ ነው።
በመድረኩ የዓለም ባንክ የግዢ ማዕቀፍን በተመለከተ የቢዝነስ እድሎችና የንግድ ስርዓቶች፣ ምርቶችና አገልግሎቶች ዙሪያ ጽሑፎች የቀረቡ ሲሆን፣ በመንግስት የግዢ ሂደት ላይ ግልጽነትን፣ ተጠያቂነትንና መልካም አስተዳደርን ለማስፈን የንግዱ ማህበረሰብ ንቁ ተሳታፊ መሆን ይኖርበታል ተብሏል።
የንግዱ ማህበረሰብም ንቁ ተሳትፎ እንዲያደርግ ይጠበቃል። ይህ አሁን ግልጽነት የምንለው፣ ተጠያቂነት የምንለው ለብቻው አይመጣም። የንግዱ ማህበረሰብም አቤቱታ አቀራረብ ስርዓት አለው። አቤቱታ ማቅረብ አለበት፣ መጠቆም ካለበት መጠቆም አለበት። አሁን በኤሌክትሮኒክስ በሚሆንበት ጊዜ ይሄ ግልጽነት የምንለው፣ የጨረታ ማስታወቂያ ለሁሉም ተደራሽ አለመሆን የምንለው ነገር መፍትሄ ያገኛል ማለት ነው። በመስሪያ ቤቱ በ PPA ወይም በመንግስት ግዥና ንብረት ባለስልጣን website ላይ available ስለሚሆን ማንም ሰው የትም ቦታ ሆኖ ይህንን ማግኘት ስለሚችል በተለይ transparency የምንለው ነገር በተሻለ ሁኔታ ተደራሽ ይደረጋል። በተነጋገርንና የበለጠ መረጃ ባገኙ ቁጥር ይህንን ለመቀነስ ከፍተኛ አስተዋጽኦ አለው። ሰው ባወቀ ቁጥር መብቱን እንዲጠይቅ እና ለሚመለከተው ሪፖርት እንዲያደርግ እድል ይፈጥራል ብለን ነው የምናስበው።
ባለስልጣኑ ተግዳሮቶችን ለመፍታት የመንግስት ግዥና ንብረት ባለስልጣን ሕግና መመሪያን ማሻሻል መጀመሩንና የመንግስት የኤሌክትሮኒክስ ግዢዎችን ማዘጋጀቱ ተገልጿል።
ኤሌክትሮኒክስ ግዢ ሂደቱ ባለፈው አመት በ9 መስሪያ ቤቶች በሙከራ ደረጃ ነው የሄደው። በጥሩ ሁኔታ አልቋል። አሁን 63 መስሪያ ቤቶች ከሐምሌ 1 ጀምሮ ገብተው በአጠቃላይ በ72 መስሪያ ቤቶች እየተከናወነ ነው ያለው። አሁን መስሪያ ቤቶች ጨረታ እያዘጋጁ በሂደት ላይ ነው ያሉት። በዚህ አመት ፌዴራል መስሪያ ቤቶችን ወደ 115 መስሪያ ቤቶች ይጀምራሉ የሚል አመታዊ እቅድ ነው የተያዘው እንደ መንግስት።